ስለ ስሙ ስጋቸውን በፊቱ መከራን ያስችሏታል።
መጀመሪያ የሚበሉት በጥሬ ጨው ነው። የሚቀምሱም ከሆነ ያው ነው።
ሁሉንም ስለ ቅዱስ ስሙ መተው፣
ከዚሁ ለመቀመጥ ነው፣ እዚሁ ለመጽናት ነው ፍላጎት ነበር።
የማረፊያ በዓት ችግር፣
አራት ሰው ነው የሚኖርባት፣ ግን በጣም ጠባብ ናት።
ረሃብን መታገስ፣
በጣም ከዚህ አንገብጋቢ የሆነ ችግር ያለን የምግብ እጥረት አለብን።
ከአለት ላይ የፈለቀ ፈዋሽ ጸበል፣
ልዩ ልዩ ህመም ያለባቸው መፈወስ እንደሚችሉ፣ መዳን እንደሚችሉ፣ ለጥያቄዎቻቸው ሁሉ በዚህ ገዳም መፍትሄ እንደሚያገኙ ተረድተናል።
እልፎችን የፈወሰ የማር እምነት መገኛ፣
ወደ 40,000 ብር ያወጣ በሕክምና ሳይድን እዚህ መጥቶ ሰውየው ማለት ነው። ያንን ማር በቀመሰ ጊዜ ከሆዱ ላይ ያው እንደ ደም ነገር የተቀላቀለ እንደ ጉበት መስሎ ወጥቶ ወደቀ ማለት ነው።
ይህ ሁሉ በዚህ ታላቅ ገዳም አለ።
እዩት፣ ተመልከቱት። በጣም ከባድ ነው። ያለ ድንጋይ ሌላ የሚታየው ነገር የለም። ለስላሳ አፈር የለም። አርባጣ ጎርባጣ ነው፣ ቁልቁለት ነው። ለደካሞች አይሆንም። አቅመ ደካማ አይዘልቅበትም።
ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም። ከዓለም መሸፈት፣ ከሰው ርቆ በምድረ በዳ በገደል ከአራዊት መሃል መኖር፣ የስጋን ሐሳብ ቆርጦ መጣል፣ ለመንፈሳዊ ሕይወት ሰርክ መትጋት የገዳማዊ ሕይወት መገለጫ ነው።
ይኸው ስራ ይኸው እንሰራለን። ያው ከስራ እንትን የተነሳ ደግሞ ስራ እንደሰራን ያው ደግሞ ወደ ጸሎታችን ደግሞ ወደዛ ደግሞ እንመጣለን።
ገዳማዊ ሕይወት ታላቅ ዋጋን የሚያሰጥ የቅድስና ሕይወት ነው። ስለምን ነው ቢሉ ሰማያዊን ዋጋ ለማግኘት ሲባል ብዙ ስጋዊ መከራን ይቀበላሉና ነው።
እንደምታዩት የአባቶች ገና ብዙ ችግር አለ።
በምስራቅ በለሳ ወረዳ ቤተ ክህነት ስር የሚገኘው የሙታንሳ ማር ቅዱስ ሚካኤል የአንድነት ገዳም በዓለም ላይ የሸፈቱ፣ በጥንተ ጠላታችን ዲያብሎስ ላይ የዘመቱ የመነኮሳት መገኛ ነው።
አብሳይ ነኝ። አባቶች አንድ 35 አባት እንሆናለን። ያው እነዚህን የምመግብ አብሳይ ነኝ። ያው አባቶች አብዛኛው በረሃም ስለሚሄዱ ከፍት ቦታ አራሽም ሩቅ ስለሆነ እኔ ውሃ እዚሁ አብስሌ እኔ ነው እዚሁ የምቆናቸው ምላቸው።
ያው እንግዲህ እኔ የምወስዳችሁ ወደ ማድ ቤታችን ነው። ማድ ቤታችን ይህንን ይመስላል። ያው እንግዲህ ለ60 እናቶች መነኮሳት የሚበሰለው ከዚህ ውስጥ ነው። በጣም ጠባብ ነው። በእንጨት ከመሰራቱ የተነሳም ወይም ደግሞ ካገዳም ላይም ጣራውም ካገዳ ከመሆኑ የተነሳ የመቃጠል አደጋም ያመጣል። ጠባብና ደግሞ አጭር ከመሆኑ ደግሞ በቃ በጭስ ነው እንደዚህ ለ60 እናት መነኮሳይት የምናበስለው በዚህ በጭስ እንዲህ ብለን ታፍነን ነው የሚበሰለው ማለት ነው።
ገዳሙ ገዳም ሆኖ ከመገደሙ በፊት ራእይ፣ ትንቢት የተነገረለት ቦታ ነው። ከዚህም በላይ አብዛኞቹ መነኮሳት በዛው ከገዳሙ በፈዋሽ ጸበል ምሕረትን ያገኙ የተጎበኙም ናቸው።
የመጣሁት 2011 ነው። የነበርኩት የስምንተኛ ክፍል ተማሪ ነው የነበር። የመጣሁት ደግሞ ያመኝ ነበር። የሆነ ቡዳ የሚባል አለ ያስዳጭረኝ ነበር። በጣም ያመኝ ነበር። ያመመኝ ሲያድር ሲል ቤተሰብ በጣም ተሰቀቀና ከዛም በኋላ ወደ ጸበል ልውሰድሽ፣ ማር ቅዱስ ሚካኤል የሚባል ጸበል አለ፣ ከዛ ልውሰድሽ ብሎ ይዞ ሲመጣ ከዛም በኋላ ከዚህ መጥቼ ስጸበል ወዲያው ታምሩም ምኑም እያየሁ ከዛም በኋላ ደህና ሆንኩ፣ ተሻለኝ። ከዛም በኋላ ለመሄድ ፍላጎት አልነበረኝም። ከዚያው ለመቀመጥ ነው፣ እዚያው ለመጽናት ነው ፍላጎት የነበረኝ።
ይህ የሙታንሳ ማር ቅዱስ ሚካኤል የአንድነት ገዳም ዘርፈ ብዙ ችግሮች ውስጥ እያለፈ ያለ ገዳም ነው። በተለይ የአንድነት ገዳም የራሱ የአኗኗር ሕግና ስርዓት ከመኖሩ ጋር ተያይዞ በውጣ ውረድ ውስጥ ያልፋሉ።
ያው ቤቷን የምታዩት ጠባብ ናት ማብሰያዋ። ከእሳት ጋር የተነሳ ሙቀቱ ጋር በጣም ያልበኛል ሳበስል። ወጥ በወጥ የሚሰራውን በጎን ከምጣድ ገጥሞ በጎን የሚሰራውን ድስት ከደጅ አውጥቼ ነው የምሰራ። ምክንያቱም ከፀሀይ ላይ የምንሰራው። እቃዎቹን ያው የምታዩቸው ናቸው። ያው አይናችሁ እያየ ነው። ያው የምታዩትም ያለው ቦታ ምድረ በዳ ነው፣ ቆላማ ቦታ ነው፣ እንጨት የለም። ፀሐይ እየመታው አገልግሎት የለውም። ጀርዲን የቦህ ማቡኪያ እቃ ያው ይሄን ጀሪካዎች ያው ፀሐይ እየበላቸው ያው እነዚህ አገልግሎት የላቸውም። እነ ውሃ የምንሸከምበት የውሃ ውድነት አለ። በጀሪካ ነው የምንሸከመው። ፀሐይ ስለሚበላው አይቆይም፣ ወዲያው ነው የሚሰበር። እና አሁን ወደ ውስጥ የምጋግርበት በጣም ጠባብ ስለሆነ ቤቱ አሁን እችን ባያያዝኩ ሰዓት በጋገርኩ ሰዓት ምጣዱን ሳያይዝ በጣም ሙቀት ይሰማኛል። በጎን ድስት እንዳልሰራ ጠባብ ከመሆኑ አንፃር ሀደጅ ላይ ነው በፀሀዩ ነው የምሰራ፣ ከፀሀይ ላይ ነው ወጥ የምሰራ።
እናቶች አባቶች ሁሌም 24 ሰዓት የሚቸገሩበት አንድ ትልቅ ነገር አለ። ያው እንግዲህ የተባለው ምንድነው? ማገዶ በጣም ይቸገራሉ። ከምንም በላይ ማለት ነው። እናቶች 10 እስከ 15 ሆነው ጠዋት እንጨት ፍለጋ ይሄዳሉ። ጠዋት በ12 ሰዓት ወጥቶ በ12 ሰዓት ነው የሚገቡት። ዞሮ የሚያመጡት እንጨት በቃ እቅፍ ነው። ያንም ጭራሮ ነው፣ ልጥ ነው። ያን አምጥተው ይለበልቡታል። ደግሞ ጠዋት መሄድ ነው። የሚገርም ነገር ማለት ነው። አባቶችም እንደዛው ናቸው። እና እንደው የማገዶ
የማገዶ እንጨት አንዱ ችግር ነው። አንድ ዋና አንገብጋቢ ችግር ነው። ግን ይህንን አንገብጋቢ ችግር ደግሞ መብራት ከገባ ይቀንሰዋል ብለን እናምናለን። ግማሹን percent ይቀንሰዋል።
ገዳማውያኑ መሰረታዊ የሆነ ለቁመተ ስጋም ታክል የምትሆን ይቀለብ፣ የበዓት ግንባታ እንዲሁም ራሳቸውን በራሳቸው የሚያስተዳድሩበት ነገር ከተመቻቸላቸው ከገዳሙ አልፈው ለሌሎችም እንደሚደርሱ ነግረውናል።
መጀመሪያ የሚበሉት በጥሬ ጨው ነው። የሚቀምሱም ከሆነ ያው ነው። አለዛም የጦም ጊዜ አለው። አለዛም ግማሽ ነው የሚበሉት፣ አለዛም ጥሬ ነው የሚበሉት።
እና ይሄ በበጎ አድራጊነት የሚያደርጉ ባለጸጋዎች፣ ለሃይማኖት ተቆርቋሪ የሆኑ ኦርቶዶክስ ገዳፊ የሆኑ ባለጸጋዎች ይህን የሚያዩት ሁሉ ጥሩ ግዳፍ አድርገው ይህንን እንዲሰራልን፣ ይሄ እንዲስተካከልን። ይኸው ይሄ የምታየው አላፊ አግዳሚ ስለሆነ ያው ትንሽ ከህብረተሰቡ ጋር መንገድ ላይ ስለሆነ የሚታየው ግቢ ሁሉ በሽቦ እንዲሆንልን።
ቆነኛችን ምች ናት። በጣም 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 ጠባብ ናት። ያው ከገንዘብ እጥረት የተነሳ 60 እናት መነኮሳያት ውሃ ለማብሰያ ለመጋገሪያ የምንጠቀመው ያው በዚች ጀርዲን ነው። በዚችና በዚች ጀርዲን ነው። ሌላ እቃ የለንም። ታዩታላችሁ። በጣም ጠባብ ነው። ዱቄት እንኳን መጥቶ የሚቀመጥበት የለውም። ያው ጠባብ ናት። እንግዲህ እንደምታዩት ትረዱታላችሁ። ያው ቤተ እግዚአብሔሩን ደግሞ እና የማዕድ ቤቱን ሰፋ ባለ ሁኔታ ሰርታችሁ እንድታግዙን ነው።
ቤተ እግዚአብሔር ማለት ከመነኮሳት ባት የተለየ የማዕድ ማብሰያ ወይም ደግሞ የማዕድ ማጠራቀሚያ ቤተ እግዚአብሔር የሚባለው። ገዳሙ አዲስ ከመሆኑ አንፃር ጸሎተ ማዕድ የለም። ጸሎተ ማዕድ ማለት እንግዲህ ያው በሰንበትም ቀን ያው 3 ሰዓት የምንመገብ ከሆነ ከመመገባችን በፊት ጸሎተ ማዕድ ማለት ያው መጽሐፍ የሚነበብበት፣ ጸሎት የሚደረግበት፣ አባቶች ያው የሚፈትቱበት፣ ጻድቅ የሚፈትቱበት፣ ከተፈተተ በኋላ ወደ ቤተ እግዚአብሔር መጥተው እንጀራ ይቆናሉ። ከጸሎተ ማዕድ የፈተቱት ማለት ነው። ነገር ግን እስካሁን ድረስ ገዳሙ አዲስ ከመሆኑም አንፃር፣ ከችግሩም አንፃር፣ ገንዘብ ካለመኖርም አንፃር ስለሌለን ጸሎተ ማዕድ ያስፈልገናል። ምክንያቱም ይህን ጸሎተ ማዕድ ለመስራት ሰፊ ማቴሪያል ያስፈልጋል፣ እንጨት ያስፈልጋል፣ ባህር ዛፍ ማለት ነው። አሸዋ ያስፈልጋል፣ ሲሚንቶ ያስፈልገናል፣ ቆርቆሮ ያስፈልገናል፣ ምስማር ያስፈልገናል። ይህን ብናገኝ ቤተ እግዚአብሔር እንዳለ ሆኖ ውሃ ልክ ተሰጥቶት ወይም የወልሾ ተሰጥቶት አሁን የጠቃቀሷችን ብናገኝ ጸሎተ ማዕድ ብናደርግ ገዳሙ በጥሩ ሁኔታ ያሰብነው ሊስተካከልልን ይችላል። እና ጸሎተ ማዕድ ለመስራት ሀሳብ አለን። እንግዲህ ያው ብዙም ብሎታል፣ ብዙም ደግሞ ብየዋለሁ። ይህን ሰምታችሁ ክቡራን ወገኖቻችን፣ ወንድሞቻችን፣ እህቶቻችን በውጭም በውስጥም ያላችሁ እንግዲህ 50 ሎሚ ለአንድ ሰው ሸክም ናት፣ ለ50 ሰው ቀላል ነው እንደተባለው ሁሉ ለሙታንሳ ማር ቅዱስ ሚካኤል ደግሞ እናንተ 5 10 ብትሰጡ ለእናንተ ቀላል ነው። እና እጃችሁን ሁሌም እኛ ለእናንተ ከእግዚአብሔር በታች እንድናስባችሁ በጸሎትም እንግዲህ በተለያየ ምክንያት እናንተ ለኛ በሀሳብም በጉልበትም በእውቀትም በገንዘብ እንድታግዙን በልዑል እግዚአብሔር በአምላካችን እንዲሁም በወላዲተ አምላክ ስም አሳስባችኋለሁ።
እሺ አሁን መወስዳችሁ ያው ወደ ባታችን ነው፣ ወደምንኖርበት ቅልስ ጎጆ ነው የምወስዳችሁ። ያው ባቱ እንደምታዩት ይህን ይመስላል። በጣም ጠባብ ናት። ያው የምንኖረው ከዚች ባት የሚኖሩት አራት ናቸው። የምታዩት እንግዲህ በረሃ ነው። ምንም እንጨት የለውም። እንጨት ስለሌለ ባቱ አጭር ሆኖ የተሰራ እና አጭር ሆኖ ሲሰራ ግን ይህን በሯን ታያታላችሁ። ከበሯ ላይ እንጨቱ ስንገባ ስንወጣ ይማታል። ምክንያቱም አጭር ከመሆኑ የተነሳ እንዲሁም ከገደል ላይ ነው ያለው ቦታው። ይቺ ባቷ ስትሰራ በድንጋይ አከበን ማለት ነው። ይህ ከተካበ በኋላ ይህን ጭረን ድልድለን ነው ይህን እንትን ያደረግነው የሰራ ነው። እንደምታያት ባቱን እንግዲህ በእይታም እያያችሁት ነው። ይኸው እንጨቱ ስንገባ ስንወጣ የሚማታው እንጨት ይሄ ነው። ስንገባም ያው እንደዚች ብለን ነው የምንገባው እንጂ እንዲህ ሲሉት እንዲህ ይማታል፣ ግን እንደዚህ ብለን ነው መግባት የምንችለው። ያው እንግዲህ ከዚህ የሚኖሩት እናቶቻችን እኒህን ይመስላሉ። ያው እንግዲህ የሚያርፉት ከዚች አንድ ሰው ያርፋል፣ ከዚች አንድ ሰው ያርፋል፣ ከዚህ ሁለት ሰው አንዳቸው ወደዚህ ያርፋሉ፣ አንዳቸው ወደዚህ ይተኛሉ። አራት ሰው ነው የሚኖርባት፣ ግን በጣም ጠባብ ናት። ይሄ ደግሞ ያው በበጋ ፀሐይ ይፈራረቅበታል፣ በክረምት በጣም ዝናብ ያፈሳል። ግን ሆኖም ግን ማለት ነው ያው የእግዚአብሔርን በረከት ወይም ደግሞ ዓለምን ንቀን የመውጣታችን እንትን ስለሆነ ውጤት ስለሆነ የምንኖረው ያው ከዚች ባት ነው። ያው የተቻላችሁን ድጋፍ እንድታደርጉልን ስንል በእግዚአብሔር ስም እናሳስባለን።
በየቀኑ ነው የምናበስለው። በየቀኑ የምናበስልበት ምክንያት ያው ጥሬ እህል የምንጠቀመው በቆሎ ስለሆነ ስለሚገር እንጀራው ካደረ ከዋለ ስለሚገር በየቀኑ ነው ምጣድ የምንጥደው። ይሄ ስለሆነ ያው አመዱ ዛሬ የተጋገረበት አሁን ዛሬ አጥፍተነው ሀዚህ እንትን ብሏል። በየቀኑ ነው የምንጠርገው። ተጠርጎም ዙሮም አጠባብነት አንፃር ዙሮ አመዱ ይሞላልኝ። ይሄን ስለዚህ ሰፋ ያለ ያው እንዲሰራልን ያው የሚገድፉን የሚሉን እጃቸውን የሚዘረጉ ምናምን ካሉ ይሄን አይተው ሰፋ ባለ ሁኔታ እንዲሰራልን። አንደኛ ደግሞ ያው የአባቶች እስካሁን ድረስ በእደ ጥበብ ያው የአባቶች ብዙም ወደ ዱር ስራ በረሃ እርሻ የዚህ የእደ ጥበብ ስራ የለንም። እሱን ደግሞ ወደ ስተፊቱ መብራት በመንግስት አካል ጋር የተያያዘ ነው እየጠየቀልን መብራት ገብቶልን የሆነ ገዳሙን የሚያሳድግ ነገር ለትውልድ የሚተርፍ ነገር ያለንበት እንግዲህ ስናልፍ ላሉት ትውልድ የዘይት ፋብሪካ ነገር ገዳማችን ላይ ተከፍቶልን በሆነ ራሳችን ችለን ሰው የምንረዳበት፣ ህፃናቶችን የምናሳድግበት፣ ደካሞችን የምንረዳበት ይህን ይህን ብታደርጉልን የተሻለ ይሆናል። አሁንም የተጀመረው ፍጻሜውን ያሳምርልን። በጣም ደስ የሚል
ህፃናቶች የማሳደግ እንትን የጀመረበት ፕሮጀክት አለው የገዳም። ምክንያቱም ህፃናት ማሳደግ አንዱ ትልቅ ድርሻ ነው። ለምን ከተባለ እናት አባት የሌላቸውንም ህፃናት አሳድጉ ስለሚል አንዱ ትልቁ እንትን ነው። እና እነዚህ ህፃናቶች የሚያድጉት በምን መሆን አለበት? ምግብ በማግኘት፣ ልብስ በማግኘት፣ ትምህርት በመማር፣ የአብነት ትምህርት ቤትንም እንኳን ከዚህ ቀጥሎ አቅሙ ከተገኘ ዘመናዊንም ቢሆን ጨምሮ መማርም ስለሚያስፈልግ እነዚህ ነገሮች ጅማሮ ተይዘው እኒህ ካልተሳኩላቸው ደግሞ እነዚህ ህፃናቶች አስተዳደጋቸው ግማሽ ወይም ጎደሎ ያለው ስለሚሆን በዚህም ጭምር እናንተ የምትመለከቱ ሁሉ ህፃናቶች ተምረውም እንዲያድጉ ይህንን ሀሳብ አብራቸው እኛ ጋር ብትጋሩት የሚል ሀሳብ አለኝ።
ያለ ተግባረ እድ ተባቶ የማይፈጸምለት ቢሆን ግን እንቅብ ሰፍቶ ሰሌን ታቶ ይኖር ይላልና ገዳማዊ ሕይወት በጾም በጸሎት ከሚፈጸም ተጋድሎ ባሻገር ራስን በስራ መጥመድ አስፈላጊ መሆኑን መጽሐፈ መነኮሳት ይደነግጋል። እኛም ለእነዚህ መነኮሳት ያለንን በመቸር ገዳሙ ከገባበት ችግር እናወጣው ዘንድ መልእክታችን ነው።
ይኸው ሀዚህ ነው የምናስቀምጠው እንጀራውንም ሀዚህ እንጀራውን አስቀምጠን ያው ይሄ በየቀኑ ቢጠረግም በየቀኑ ብንጠርገውም አቧራ ይቦላል። ያው የምታዩት እቃውን እዚህ ጥበት ስላለ ማስቀመጫ እቃውን ሁሉ እዚህ አስገብተን በጣም ጠባብ ነገር ስለሆነ የውስጡ በልሾ እንዲሆንልና ውስጡ ደግሞ እንጨቱ ምስጥ ስለሚበላው አገልግሎት የለውም። እሱ ደግሞ በውሃ ልክ እንዲያዝልን የደረጃው ውስጥ የውሃ ልክ እንዲያዝልን ደረጃው በጭቃ ስለሆነ አገልግሎት የለውም። ዝናብ ያጥበዋል። ምክንያቱም ክረምት ላይ ዝናብ ስለሚያጥበው ይህ በሲሚንቶ ካልሆነ አሁን ብናደርገው እንግዲህ ለመጪው ክረምት አሁን ይሄ ባለፈው ሆነ ያው የታጠበ ላይኛው ታችኛው የቀረ ይሄ ደግሞ ለመጪው ሲመጣ እየሸረሸረው ይሄዳል ጭቃ ስለሆነ። ይሄ ስለሆነ ያው በውሃ ልክ እንዲያዝልን ይሄንን እንጠይቃለን። ይሄም ውስጡም እንዲገረፍልን እንጠይቃለን። እሱ ደግሞ ያው መንገድ የምታዩት ጠባብ ስለሆነች ቦታዋ ይሄም ገደላማ ገደላማ ስለሆነ አንዲት መንገድ ስለሆነች ዙሪያው ደግሞ በሽቦ እንዲታጠርልን እንጠይቃለን።
ከጓኋላ ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ርቀቱ ማለት 15 ኪሎ ሜትር ነው። ይችን 15 ኪሎ ሜትር እኛ ወጣቶቹ ስንሄድ እግዚአብሔር ይመስገን ወጣትም ከመሆናችን አንፃር አይደክመንም። ቢደክመን እንኳን እያረፍን እንሄዳለን። ነገር ግን አባቶች አሉ፣ አንጋፋዎች አባቶች አሉ፣ ሽማግሌዎች አሉ። እንዲሁም ደግሞ በስብሰባም ሲጠሩ በተለያየ ስራ ምክንያት ሲጠሩ ሲሄዱ ሲንቀሳቀሱ ህይወት ያስፈልጋቸዋል። እስከዛሬ ድረስ እንግዲህ መኪናም ስላልገባ ገዳሙም ስላልታወቀ በችግር ምክንያት ስለቆየ እየደከሙብን እነሱ ሲደክሙብን ውስጣችን ይነካና ያስለቅሰናል። ምክንያቱም እኒህ አንጋፋዎችና አዛውንቶች አባቶች እንዲኖሩልን እንፈልጋለን። ማለት በአሁኑ ሰዓት አባቶች ጠፍተው ነው ዛሬ ዓለም እየተጨነቀች እየተቸገረች ያለች። እኒህ አባቶች እንዳይጠፉብን፣ እንዳይደክሙብን፣ እንዳይፍገመገሙብን እንዲያው እንግዲህ በውጭም በውስጥም እንግዲህ ባለ አቅማችሁ አስባችሁ እንዲያው መኪና እንዲገባልን እንፈልጋለን። ምክንያቱም በአንዳንድ ገዳም እንሰማለን አንድ ሰው ለአንድ ገዳም አንድ መኪና ይሰጣል እየተባለ፣ ምክንያቱም ስላላችሁ ነው። እኔን የሰጣችሁ እግዚአብሔር ስለሆነ እና በተሻላችሁ መጠን እንዲያው ሞተርም ሆነ ባጃጅም ሆነ ቶዮታም ሆነ ቢገዛልን ከአባቶች ተጨማሪ እኛን ትጠልናለች፣ እኛን ትይዘናለች ወይም ታግዘናለች። ካልሆነ ደግሞ ያው አባቶችን ለአባቶች ማመላለሻና ድጋፍ ወይም ደግሞ ማጽናኛ ትሆነናለን።
የገዳሙን ሁሉ ይህን ሁሉ ሲደረግልን መጨረሻ ህይወቱን ሊያቆመው የሚችል ነገር ግን ትልቅ ነገር ያስፈልገዋል። ምን ከተባለ መሬት ነው። ለዚህ የራሱ የሆነ መሬት የሚያለማበት መሬት መኖር አለበት። አንደኛ በዚህ በገዳማውያን በገዳም ውስጥ ካለንበት ቦታ የተጣበበ ስላለ እንደ መንግስትም ሀሳቡን እኛ እያቀረብን አካባቢው ሰፋ ብሎ የምናገኝበት የለውጥ መስጠት አንዱ ድርሻ ነው። ሁለተኛው ወደ በረሃ በኩል መሬት ጥያቄ እያሳሰብነው ነው ወደ መንግስት። ግን ወደዛ ስናሳስብ ብዙ ነገር ይጠይቀናል። አንደኛ መሬቱን ለማግኘት የሚጓጓዙት ሰዎች በጀት ያስፈልጋቸዋል። ከዛ ውስጥም በመሬቱን ለማግኘት ክፍያ ሊኖረው ይችላል። እነዛ ደግሞ ገንዘብ ሲገኝ ነው ሊሆን የሚችለው። ወደ መጨረሻ መሬቱን ማግኘቱ ወሳኝ ይሆናል። ለምን ከተባለ ራሱ አልምቶ ራሱን ችሎ ምግቡን ከቻለ ይህ ገዳም የሚያስበውን ነገር ወደፊት ልማቱን ያስቀጥለዋል ማለት ነው። እደ ጥበባቱ ሌላውም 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 ለእድገት ይሆናል። ያነኛው ምን ይችላል? ምግብን ይችላል ማለት ነው። ይሄን ለማድረግ ደግሞ ምን ያስፈልጋል ከተባለ በእውነት መቼም ያው ምዕመናን ካሰቡ ሊሆንም ስለሚችል የቦታው ርቀት ርዝመት አለው። እንደገና የምናርስበት እንዴት አድርገን እንረሰው ከምዕመናን ጋር ሀሳቡን ለእነሱ እየጣልን እነሱ እንትን እንዲሉበት ነው። እርሻው በትራክተር ሊሆን ይችላል፣ በጊዜያዊ ቀጠሮም ሊሆን ይችላል። እግዚአብሔር በፈቀደም ትራክተሩ ተገዝቶም ሊገኝ ይችላል። እዛ ደግሞ ከዛ ወደዚህ እንዴት ይመጣል? እንዴት ነው ሊመጣ የሚችለው? እንደው ደሞስ ከዛ በፊት ደግሞ ገና መጀመሪያ ስንጀምር ትራክተር ላናርስ እንችላለን። አዲስ ካቻ ነው፣ በበሬ ነው ልናርስ የምንችለው። በሬ እዚህ ብንጭን እንዴት አድርገን ነው ልንጭን የምንችለው? በሬ የምንጭንበት የመኪናው ጉዳይ ገንዘቡ ምናምኑ በቃ ከሰላ በኋላ ነው መኪና ሊያርሰው የሚችል። እነዛን እንዴት አድርገን ነው ማድረግ የምንችለው? እሺ ምዕመናን መጀመሪያ መኪናውን ገዝተው ቢሸጡና ይቀል ይሆናል ወይስ ኪራይ መኪና ተከራይተን ነው? እንደው እግዚአብሔር እንዳፈቀዳችሁ እንዳመለከታችሁ አድርጋችሁ ገዳሙን ለማሳደግ ዋነኛ ሀሳቢ ከእናንተ እንዲኖራችሁ ያው አደራንም ወደ እናንተ ነው፣ እኛ ችግሩን መግለጽ ነው አሁን እኛ የሚጠበቅብን እና ይሄም አንዱ እንትን ነው። በሬ ስናመላልስ እንደገና እህሉን ስናመላልስ እነዚህም ነገሮች በጣም እንትን ያላቸው ችግሮች ብለን ነው የምናስባቸው። ያው የጋራ እንትን ሲሆኑ ግን የሚቀሉበት ምክንያት ሊኖር ይችላል። ምእመናን እናንተ ካሰባችሁበት ይቀሉልናል ብለን እናስባለን። ይሄ አንዱ ነው። ሌላውም እንደምታዩት ያው በጊዜ ሂደት ቤተክርስቲያንም ቢሆን ያለችው ያው በደሳሳ ቦታ ነው። ያው እንግዲህ አሁን ያለን የምናጠነጥነው ለበዓቱ ስለሆነ በዓቱን ከሰራን በኋላ ደግሞ እሷን ሀሳቢ የምናደርግበት ጊዜ ሊኖር ይችላል። ምናልባት ቤተክርስቲያን የኔን ቤትም አላነሳችኋትም እንዳትለን ግን ቤተክርስቲያኒቱንም እንደ አንድ እይታ ልታዩት ያስፈልጋል ነው። እንግዲህ ያው ይሄ የእርሻ ነገር ከሁሉም በላይ የሚታይ ነው። ከሁሉም በላይ የሚታይ ነው። አሁን ምንም እደ ጥበባት ያወጣውን ምን ያለውን ብር አሁን መልሰን ወደ ምግብ ከመለስነው እድገቱ ዝቅጠት ነው የሚሆነው። ዝቅጠት ነው የሚሆነው። ስለዚህ እንዲያውም ለትውልድ ለትውልድ የሚያልፈው ይህ ገዳም የዘላለማዊ የራሱ የሆነ የእርሻ መሬት ሲኖረው ዘላለማዊ በሁለት እግሩ የቆመ ስለሚሆን የእርሻውንም እሳቤ በሰፊው መታየት መቻል አለበት።